እሺ አሁን ከዳጊ መራቅ የምችለው እንዴት ነው? አምላኬ ሆይ፣ የምወዳቸውን ሰዎች አንድ አንድ እያሉ ከህይወቴ እየወጡ ነው። መጀመሪያ ሳራ ወጣች። እሷን ለመፈለግ እንኳን እድሉን አላገኘውም። ነገሮች ድርብርብ አሉብኝ። አሁን ከጎኔ ብትሆን የሆነ መፍትሄ አታጣም ነበር። እቺ አደገኛ። አይ ሳራ፣ ሁሉንም ነገር እኮ ቀለል ማድረግ ትችልበታለች። በእርግጠኝነት ዳጊን መተው የለብህም፣ አንተ ምንም እንደማታውቅ ንገረው ትለኝ ነበር። አሁን ብትኖር ኖሮ። Hello ባናና።
አያ ጀለስ፣
እስካሁን አላገኛችሁትም እንዴ?
ትላንት ከሰጠን አድራሾች ጋር ሁሉንም ጋር ሄደናል። አንዱ ብቻ ነው የቀረ። እሱን ጋር አሁን እየሄድን ነው።
ይኸውልሽ ባናና፣ በደንብ አዳምጪ። ምናልባት ተጎድቶ ሊሆን ስለሚችል ቤት ወስዳችሁ በደንብ ተንከባከቡት። እሺ? ያለኝ አንድ ወንድም እሱ ነው። አደራሽን ባናና፣ ኃላፊነቱን ላንቺ ሰጥቼሻለሁ። አደራ።
አንተ ወዴት ልትቀየስ ነው?
እኔ ለትንሽ ጊዜ ስራ ይበዛብኛል።
በቃ አታስብ፣ ጀለስን እንደሆነ ለእኛ ጣለው። ጭራሽ እንዲደብረው አናደርግም።
እሺ፣ በጣም አመሰግናለሁ። ያራዳ ልጅ ይመችሽ። እሺ።
እንሂድ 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 በቃ።
ጥድፍ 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 ጥድፍ። ሻምቤ ጨምረው ትንሽ ሙዚቃውን ጨመር አድርገው።
ዮናስ ምን እያደረግህ? እንዴት አንድ ሴት አባረርክብኝ ብለህ ራስን በመጠጥ ውስጥ ትደብቃለህ?
ይኸውልህ አንተ ኮስማና ሰላም የምትፈልግ ከሆነ ይኸውልህ መጠጤን እዚች ቁጭ አድርግና በዚች በቆቅ እግርህ እንዲህ እያልክ ከዚህ ውጣ፣ ጥፋ።
የፈለግከውን ያክል አስቀይመኝ፣ ከፈለክም መምታት ትችላለህ እንጂ መቼም እንደዚህ አዘቅት ውስጥ ገብተህ ትቼ ልሄድ አልችልም።
አንተ ምን አገባ? አንተ በእኔ ህይወት ውስጥ ምን አገባ? አንተ የኔ ህይወት ኢንሹራንስ ነህ? ምንድን ምን አገባ? ያገባል በእኔ ህይወት እ?
እየሰማኝ ነው? እኔ ለአንተ ምንም ላልሆን እችላለሁ። እኔ ግን በጣም የምወደው ወንድሜ ነህ። ለዛ ነው የምጠነቀቅልህ።
ሻምቤ አሁን ነው ዘፈኑ የተጀመረው። አንተ ወንድሜ ወንድሜማ ብትሆን ኖሮ ገንዘብ ብዬ ሰጣት የነበረውን አንተ ቀድመህ ከፍለህ አታባራትም ነበር። ሰው እኮ አይደለም ሸርጥ ሸርጥ ናት።
ይኸውልህ ዮኒ፣ እቺን ሴት ያባረርኳት የግዴታ መሄድ ስላለባት ነው። ሴት ከሆነ ችግር ላሰልፍልህ እችላለሁ።
እ? ይኸውልህ ትሰማኛለህ ዳግም፣ አንተ ለእኔ መራጭ አይደለህም። እኔ የምፈልጋት ሴት ያቺ ናት። ያቺ የፈለግኳትን ሴት የምታመጣልኝ ከሆነ ታመጣለህ፣ ካልሆነ ግን አንተ የምትፈልገውን እኔ መቀበል ግዴታ የለብኝም። እንዴ እኔ እኮ 18 ዓመት ያለፍኩ እኮ ግድግድ ሰው ነኝ። አንተ ማን ስለሆንክ ነው ለእኔ ሴት የምትመርጥልኝ? ፍርፋሪ።
ይኸውልህ ዮኒ፣ በደንብ ስማኝ። እቺ የምትላት ሴት በደሟ ውስጥ HIV አለ። እድሜ ማራዘሚያ ትጠቀማለች። ይህን ታውቃለህ?
ባሎ ፖሎ ፖሎ ፓ ፓ ሁ እዚህ እሺ፣ እባክህ እንዴት ነው ስታየኝ ገና አባባ ተስፋዬ ፕሮግራም ላይ ያለ የሚቀርብ ህፃን ልጅ ነው እንዴ መስዬ የምታይ? ገና የሚባል ህፃን ልጅ ነው እንዴ መስለህ? እኔ እኮ ቀንድ ጥቁርና ነጭ ፀጉር ያወጣው ትልቅ ልጅ ነኝ። ገብቶሃል? ይኸውልህ ሙዴን አታስደብረው፣ ቀየርብሃል።
ይኸውልህ ዮኒ፣ ምንጊዜም አንተ ይዛቸው የምትወጣቸው ሴቶች አብረሃቸው ከመገናኘት በፊት ምን አይነት ሴት እንደሆኑ በደንብ ነው የማጣራው።
ለምን ወይኔ ዝም በል እባክህ። አንተ ምን አገባ? ምን አግብቶ ነው አንተ ስለ እኔ የምፈልጋቸው ሴቶች አንተ የምታጣራልኝ? ያገባል ያገባል ወይ ንገረኝ፣ ያገባል?
ምናልባት አንተ ልክ ልትሆን ትችላለህ። እኔ ግን ሁል ጊዜ ወንድሜን እየጠበቅኩት ነው። አያገባም አይመለከትም የምትለኝ ከሆነ ችግር የለውም፣ አያገባኝም። ከዚህ በኋላ ጫፍ ላይ አልደርስብህ።
ኩልኩል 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 አውራ ዶሮ እንዲህ እንትን የሌለው አውራ ዶሮ።
እሺ አሁንስ ማን ይጠብቀኝ? ማን የሚሆን የማይሆነውን ይምረጥልኝ? እኔ እኮ ያለ አንተ ምንም ነገር አድርጌ አላውቅም። አሁን ምንድን ነው የሚውጠኝ? ስጠጣ ስዝናና እንኳን ዘና ምለው እኮ አንተ ስትኖር ነው። አንተ በሰላም ቤቴ እንደምታደርሰኝ ሳውቅ ነው። ወይ መጠጣት እንኳን ቢራ አሁን ውሃ እንኳን መጠጣት ለእኔ ከባድ ሊሆን ነው። በአንተ ላይ የምተማመነው ሕፃን ልጅ በወላጆቹ የሚተማመነውን ያህል ነው። ሕፃን ልጅ ከወላጆቹ ጋር ከሆነ ገደል እንኳን ቢሆን የሚወድቅ አይመስለውም። እኔም በአንተ ላይ ያን ያህል ነው የምተማመነው። ግን እኔ ምን አደረግኩ? ተመልከት፣ የአባትህ ገዳይ ልጅ ሆኜ ተገኘሁ። እግዚኦ፣ በእኔ እናት ምክንያት ያለ ቤተሰብ አደግ። አሁን ቢያንስ ከእህትና ከእናት ጋር የተሻለ ህይወት ልትኖር ይገባሃል። የእኔ ጣጣ ግን መቼ ነው የሚያልቀው?
ልጅሽን ይዘሻት ብትመጪ መልካም ነበር።
እኔ ልጄን የትም ይዣት አልወጣም። የምትፈልገውን ነገር በሙሉ ቤት ውስጥ ነው የማደርግላት። መስራት ካለብን አብረን እንሰራለን፣ መጫወትም ካለብን አብረን እንጫወታለን።
ለምን? ቆይ ልጅሽን ከማን ነው ለመደበቅ የምሞክረው? ከአባቷ ነው?
የማኪ አባትና ቤተሰቦቹ በጣም ሀብታሞች ናቸው። የሚፈልጉትን ነገር በሙሉ በገንዘባቸው እንደሚገዙ ያምናሉ። ታዲያም ይገርምሃል፣ የእነሱ ሀሳብ ማኪን ከኔ ነጥለው ወስደው እኔን ማባረር ነው።
ለምን? ከአባቷ ጋር አትፋቀሩም ነበር?
እኔማ ማውቀው በጣም እንደምንፋቀር ነበር። ይገርምሃል፣ የመጀመሪያ ነበር። እኔ ለእሱ ስል ነፍሴንም እሰጣለሁ።
እሱስ?
እሱማ መጀመሪያ ላይ ለእኔ ሲል ምንም ይሆን ነበር። በተለይ ማኪን እርጉዝ እያለሁ የሚሰጠኝ እንክብካቤና ፍቅር የተለየ ነበር። ልክ ማኪን ከወለድኩ በኋላ ግን ፍጹም ባህሪው ተቀያየረ። ጭራሽ የማውቀው ባሌ እንኳን አልመሰለኝም። እኔ እንጃ በህይወቴ እንኳን እንደዚህ ሰው ሲቀየር አይቼ አላውቅም። ጭራሽ ብሎ ብሎ ደግሞ ማኪን ከኔ ነጥሎ ከኔ ሰርቆ ለቤተሰቦች ወስዶ ሰጣቸው።
ይቅርታ፣ የስራ ስልክ ነው፣ ማንሳት አለብኝ።
አረ ችግር የለውም ማንሳት ትችላለህ።
እሺ፣ ይመለሳለሁ።
አንተ የማትረባ፣ ቆይ እስከሚዘጋ ነው የምጠብቀው?
ይቅርታ እመቤቴ፣ ሳባ አጠገቤ ስለነበረች ወጥቼ ላውራ ብዬ ነው።
ሳባ? ቆይ ሳባ አንተ አጠገብ ምን ትሰራለች?
ድንገት አየችኝና ለሀገሩ አዲስ እንደሆንኩኝና ቦታ እንደማላቅ ስነግራት የዋህ ስለሆነች አመነችኝና ቀረበችኝ።
አይ አይ፣ እሱን እንኳን ተው፣ አምናህ አይደለም። አሁን እሷ በእሷ ቤት ብልጡና አንተን አሞኝታ ያለህን ገንዘብ ልትወስድ ነው። ችግር የለውም ገንዘብ ከሆነ ስጣት። ግን ይኸውልህ እቺ ትዕግስት ስለምትባለዋ በደንብ አርጋ አውጣጣት። በደንብ አርገህ።
እሺ እመቤቴ፣ እንዳሉኝ አደርጋለሁ።
ያገኘውን ነገር ቶሎ ብለህ አሳውቀኝ። Okay። ደግሞ አሁን ምን ፈልገህ ነው የመጣው?
ይኸውልሽ ወይዘሮ ቅድስት፣ ከአንቺ ምን እፈልጋለሁ? አሁን የዳግም ቤተሰቦች የት እንዳሉ ትነግሪኛለሽ?
እሱ እንኳን መቼም አይሆንም።
ይህ ምን አይነት የጨረቃ ላይ ቀልድ ነው? ምን ማለት ነው? ቆይ እኔ ካላሳየሽኝ የዳግም ቤተሰብ መሆናቸው እኔ በምን አውቃለሁ? ጠንቋይ አልቀልም።
እንግዲህ ማመን አለማመን ያንተ ፋንታ ነው። ምንም ላደርግ አልችልም። ጓደኛ እንዲለቀቅ ፈልገህ ከሆነ ፋይሉን ቀድመህ ማምጣት አለብህ። Okay።
ቆይ ፋይሉን ካመጣሁልሽ በኋላ ዳግም ምን ልታደርጊው ነው?
ዮናስ፣ የማደርገውን እኮ እኔ አውቃለሁ።
አንዳንዴስ ድልብ ደነዝ ነው አይደለም መስልሽ? አትሳሳች። እሱን ካላመጣሽልኝ እኔም ልነግርሽ አልችልም።
Okay፣ እሱን ከሆነ የምትፈልገው በራስ ፍቃድ እናቱን እንዲያጣ እንዳደረግከው ትነግረዋለህ። Sorry፣ ከእናቱ ጋርና ከእህቱ ጋር ያሉ ሰዎች ይገርማል፣ አንድ የስልክ ጥሪ ብቻ ነው የሚጠብቁት። ከእኔ የሚጠበቀው መደወል ብቻ ነው።
ይኸውልሽ፣ እሺ በቃ እሱ ያስቀምጥባቸዋል ብዬ ማስባቸው ቦታ ላይ እንዳለ ፈልጌ አመጣለሁ። ችግር የለውም።
ይልቁንስ አሁኑኑ ፍጠን ሂድ። ይሄ ወንድሜ ምናምን የምትለው ልጅ እየሞተ ነው።
ከትላንትና ጀምሮ ምግብም ሆነ ውሃ ምንም ነገር የወሰደው ነገር የለም። በቃ ቀስ በቀስ እየሞተ ነው። ብትደርስለት ይሻላል። ከእኔ ጋር ቆመህ እዚህ መከራከር ምንም ነገር አያመጣል።
እሺ በቃ እሺ፣ እፈጥናለሁ፣ እፈጥናለሁ። እሺ።
አሳያለሁ። ከቅድስት ጋር መጣላት ምን አይነት ዋጋ እንደሚያስከፍል ደግሞ አሳያለሁ።
እሺ፣ እና ስራ ምንድን ነው?
እንትን ጂም ቤት አለኝ፣ እዛ ስልጠና እሰጣለሁ።
ኦ በጣም ደስ ይላል። ሰውነትም ያስታውቃል። ቆንጆ አቋም ነው ያለህ።
በጣም አመሰግናለሁ። አንቺ ስራሽ ምንድን ነው?
የእኔ ስራ እንኳን ብዙም ለማውራት አይመችም። ጥሩ ስራ አይደለም ያለኝ። ምናልባት እንኳን ስለ ስራዬ ቢነግርህ ገና በደንብ ሳታውቀኝ ልትርቀኝ ይችላል።
መቼም ልመና አይደለም። እንደ ልመና ደግሞ የሚያሳፍር ነገር የለም። አንቺ ደግሞ ስትታይ ጭራሽ የኔ ቢጤ አትመስይም።
ልመናም ስራ ነው እንዴ?
ያውም ጥናት ተደርጎበት ነዋ። የትኛው ሰፈር ቤት ብዙ አገኛለሁ፣ የትኛውን ቃል ብጠቀም ሰዎች ራርተው ይሰጡኛል ተብሎ ሌላም ሌላም። አሁኑኑ ዮናስን የሚከታተለው ሰው ላክና የሚሄድበትን ሁሉንም በቪዲዮ ማስረጃ እንዲያቀርቡልኝ አሳውቃቸው።
ምን ነው መልእክቱ ጥሩ አይደለም እንዴ?
አይ አረ ጥሩ ነው። ከስራ ቦታ ነው። አሁኑኑ መሄድ አለብኝ።
እንዴ ምን እያደረክ ነው?
ምን እያረኩ ይመስልሻል?
እሱንማ እያየሁት ነው። ግን በቃ እኔ እከፍላለሁ። የእውነት ችግር የለውም፣ እኔ እከፍላለሁ። ዝም ብለህ ሂድ በቃ።
ምን እያልሽ ነው? እንዴት እኔ እያለሁ አንቺ ትከፍያለሽ?
አአ ብቻ ወንድ እያለ ሴት ልጅ አትከፍልም የሚለውን ኋላቀርሽ አስተሳሰብ አትከተልም አይደል?
በሱ እንኳን አላምንም። ለማንኛውም ጥዬሽ ስለሄድኩኝ ይቅርታ። ሌላ ጊዜ እንገናኛለን።
ልጁ ያሟል እንዴ? ዝም ብሎ ሳያስፈቅደኝ ጉንጬን ይስመኛል።
አስበላኛል።
በቃ ጀለሳውን አረፍ በይ፣ እኛ ፈዋ ምናምን ፈላልገን እናመጣልሻለን።
ምን እያልሽ ነው? እኔ እኮ አካሉሻ እየጠበቀኝ ነው። ስራ እንወጣለን።
ዮዮ የምትይው ልጅ አደራ ወንድሜ እና እንዳለች ስታወሪ አልነበር እንዴ?
ዮኒ ነው አይደል ላካችሁ? እሺ አሁን እሱ የት ነው ያለው?
አረ bro ተረጋጋ። በጥያቄ ላይ ጥያቄ አይከብድም።
ታዩ ይጠይቅ። ይኸውልህ ጀለስ ወደ አንተ የላከን ጀለስ ነው፣ ግን አሁን የት እንዳለ አናውቅም። በቃ ለማንኛውም በኋላ እናወራለን።
አንቺ ልጅ ምንድን ነው ልጁ ላይ እንዴት ተመሰጥሽበት?
እውነቴን ነው፣ የሌለን የተከየፍኩበት። በደንብ ሽፈሸዋል፣ ግን ያበደ እኮ ነው።
አርፈሽ ተቀመጪ። አንቺን እሱ ዞሮ እንኳን ጭራሽ አያይሽም።
ማን ያውቃል፣ እድሌ ልሞክር ብዬ ነው። ደግሞ የቆሸሸው አካሌ እንጂ ልቤ አይደለም እኮ።
እሺ አቶ ዮናስ፣ ሁሉንም ፋይል ገልብጠህ ይዘህ መጣ።
ይኸው እዚህ ላይ ያለልሽ። አሁን ዳግምን ልቀቂው።
ይኸውልህ እሱን እንድለቀው ከፈለክ ትዕግስት ማን እንደሆነችና ለምን ይሄንን ሁሉ ንብረት አሳልፈህ እንደሰጣት ንገረኝ።
ይኸውልሽ ከአንቺ በላይ ስለ እሷ ማወቅ የምፈልገው እኔ ነኝ። በጣም ፈልጋታለሁ። ትንሽ ጊዜ ስጭኝ፣ ትንሽ ጊዜ ስጭኝና ፈልጌ ያገኛታለሁ። ያን የሚሆነው ሁሉም ይሆናል።
እሺ እችን ሴት ፈልገህ እስክታመጣት ድረስ ይሄ ጓደኛ ምናምን ተብዬው እኔ ጋር ይቆያል። እስከዛ ካልሞተ maybe ተመልሳችሁ ትገናኛላችሁ።
Hello፣ አንተነህ።
እመቤቴ፣ ችግር ተፈጥሯል።
የምን ችግር?
ዳግም አምልጧል።
ምን እያልክ ነው አንተ ደደብ? Stupid! ቆይ ሲጠብቁት የነበሩት የት ሄደው ነው እሱ ያመለጠው?
እነሱም ተጎድተዋል። አንድ ሰው ብቻ መጥቶ እንዳላዳነው ነግረውኛል። ሁለቱንም ከኋላ በኩል ሰዓት እንደተመቱና ማን እንደመታቸው ማየት እንዳልቻሉ ነግረውኛል።
እናንተ በቃ ምንም የማትረቡ ሰዎች ናቸው። ቆይ አንድ ሰው አንድ ነገር እንኳን እንዴት በትክክል ማድረግ ያቅተዋል? በቃ ነገርኩክ፣ የተሰጠውን ኃላፊነት በአግባቡ መወጣት የማይችል ሰው በፍጹም ከኔ ጋር ሊቀጥል አይችልም። ይሄንን ያደረግከው አንተ ነህ አይደለ? ንገረኝ አንተ ደደብ የማትረባ።
አዎ፣ የአንቺን ክፋት እስከ ጥግ ድረስ እኮ አውቀዋለሁ። ወይዘሮ ቅድስት ልጅሽ መሆኔን አትርሺ። ጓደኛዬን ደግሞ ማስመለጤ የኔ ግዴታ ነበር። ስለዚህ በቻልኩት መንገድ አስመልጬዋለሁ።
በጣም ጥሩ። እስኪ ይሄ ወንድማማችነታችሁ እስከ መቼ እንደሚዘልቅ እናየዋለን። እስቲ አሁን ስልክህን ከፍተህ ስጠኝ፣ ፈልጌው ነው።
ለምንድን ነው ስልኬን የምሰጥሽ? ለምን?
እቺ ትዕግስት የምትባለዋን ሴት ስልክ ላይ ያለውን text አይቼ ማወቅና አለማወቅህን ላረጋግጥ ፈልጌ ነው።
አይ ወይዘሮ ቅድስት እናቴ፣ ለማንኛውም አንቺ ስለማትታመኝ ሰው ማመን አትችይም። ከሆድሽ የወጣውን ልጅ እንኳን ማመን አትችይም። ለማንኛውም ይኸው።
በጣም ጥሩ፣ አመሰግናለሁ።
ፈጣሪ ሆይ፣ አሁን እኔ ከአንቺ ነው የተወለድኩት? እኔ አሁን ከዚህ ሴት ነው የተወለድኩት?
ቴሌግራም ላይ መልእክት ተልኮልሃል፣ ከፍተህ ተመልከተው። ማን ነው ይህ መልእክት የላከው? ማን ነው ላኪውስ? ማን ቢሆን ነው? ዳጊዬ እንዳዘንክብኝ አውቃለሁ፣ ግን ደግሞ አንተ ከእናቴ አትበልጥም። እናቴን አደጋ ውስጥ የሚጥል ቪዲዮ ደጋግመህ አንተ አምጥተህልኝ ልተወው አልችልም። ያው መቼም ባዳ ባዳ ነው። አንተ ከእናቴ ያስበለጥከኝ ብለህ እንደማታስብ አምናለሁ። ለማንኛውም ሰሞኑን ስለሰጠኝ እንክብካቤ፣ ስለነበረን ጓደኝነት አመሰግናለሁ። ደህና ሁን። በቃ የኔና ያንተ ጓደኝነት ማለት እንደዚህ ነው። ጭራሽ ስልኬን block አደረገው። የኔና ያንተ ጓደኝነት በቃ ሲባል የሚበቃ ነው። ለነገሩ የመጀመሪያ አይደለም ስትወጋኝ። ለነገሩ ከልጅነት ጀምሮ ብቸኝነትን ለምጄዋለሁ። ችግር የለውም።
እንዴ ዮኒዬ፣ እንዴት ነህ? ምነው ጠፋህ የኔ ፍቅር? ተቀይመኸኝ ነው አይደለ?
አንቺ ምን አድርገሽ? በአንቺ የተነሳ አይደለም።
አይ ባለፈው አብሬክ ስለተኛው ተናደህብኝ መስሎኝ ነው።
አንድ ጥያቄ ልጠይቅሽ።
እሺ ጠይቀኝ።
ግን ልብ አድርጊ፣ ምንም ሳትዋሺ ነው የምትመልሽልኝ።
እሺ።
የእውነት ግን አንቺ እኔንም አሁን ትወጂኛለሽ ወይ ሳራን ስላፈቀርኩ እልህ ተጋብተሽ ነው?
ፍቅር እኮ አንዴ ነው የሚይዘው። ስለተዳፈነ ይጠፋል ማለት አይደለም። ሲገለጥ ከነበረው በላይ ነው የሚያቃጥለው። አውቃለሁ አንተ ከሌላ ሴት ፍቅር ይዘዋል። በዛም ምክንያት ደግሞ ሳራን በጣም ነው የምጠላት።
እኔ እስከማውቀው እኮ ከሌላ ሰው ልጅ ወልደሻል። እሱን ደግሞ አንቺ አትወጂውም አይደል? አልዋሸሁም።
እሱ ታሪኩ ብዙ ነው። ጊዜው ሲደርስ እነግርሃለሁ።
ማለት ቆይ ስለ ልጅሽ አባት ለመንገር ጊዜ ያስፈልገዋል እንዴ? ምን ጊዜ ያስፈልገዋል? አሁንም እኮ አለው።
እና የምትፈልጊውን አገኘሽ?
አይ አላገኘሁም፣ ግን በቅርቡ ማግኘት አይቀርም።
ማሚዬ ምን ፈልገሽ ነው? እኔ የማገኘው ከሆነ ላግዝሽ?
አይ አያስፈልግም። ይሄ የእናትና ልጅ ጉዳይ ነው። አያስፈልግም።
ነው? Okay በሉ እናትና ልጅ አውሩ። በረንዳ ላይ እኔም አየር ልውሰድ።
ትሰማኛለህ ዮናስ? እቺ ልጅ የሳራ መሄድ ስላወቀች ተስፋ አድርጋለች። ቁርጧን ንገራትና ከዚህ ትሂድ።
ኦ ይሄ እኔን አይመለከተኝም ወይዘሮ ቅድስት። እንድትመጣም እዚህ ቤትም እንድትቆይ እንድትፈነጭ ያደረግሻት አንቺ ነሽ። ስለዚህ የራስሽን ችግር ራስሽ ጨርሺው። አይመለከተኝም። መጀመሪያም አላማረኝም ስል አንቺ ነሽ እዚህ ቤት እንደ ደላት ውርንጭላ እንድትጨፍርበት የፈቀድሽላት።
ወዴት ልትሄድ ነው?
እና ከዚህ በኋላ እያንዳንዱን እርምጃዬን ለአንቺ ማሳወቅ ግዴታ ሊሆንብኝ ነው ማለት ነው።
ትሰማኛለህ? የለፋውበትን ገንዘብ እስክትመልስልኝ ድረስ የት እንደምትሄድ፣ ከማን ጋር እንደምትገናኝ፣ ለምን እንደምትገናኝ ጭምር በደንብ አጣርተህ ለእኔ ማሳወቅ አለብህ።
እና ለአንቺ ሳላሳውቅ መውጣትም መግባትም አልችልም ማለት ነው። ወይዘሮ ቅድስት በጣም ተጫዋች ሆነሽ የለ እንዴ? 10 ቁጥር ማሊያ ያልገዙልሽም እንጂ እኮ እንደ አንቺ እኮ አጥቂም ተከላካይም ሁሉም ነገር የለም። ሰሚኛለሽ? ዳግምን ካጣው በኋላ ብገባ ብወጣ ባልገባ ምኑ ይገርማል? ሌሎቹ እንደሆነ እኔ የሚፈልጉኝ ስለ ሴት ዳሌ፣ ስለ ሴት ጭን፣ ስለ ሴት እንዳወራላቸው ነው። ግፋ ካለ መጠጥ እንድጋብዛቸው፣ ውስኪ ጎርደን እንዳወርድላቸው ነው። የኔ ህይወት እኮ የተበላሸው እኮ የምፈልጋቸውን ሰዎች አንቺ አፍነሽ ከያዝሽብኝ በኋላ ነው። እስትንፋሴን ሁሉ ያቋረጥሽው። እየተሰማማን ነው ወይዘሮ ቅድስት?
ይሄ ትረካህን፣ ይሄ የማስመሰል እንትንህን ምንም ሊገባኝ አልችልም። የምትለው ነገር ምንም አይሰማኝም። እኔ ትሰማኛለህ? በጭንቅላት አስብበት፣ ተጠቀምበት። ይሄን ደደብ ጭንቅላትህን።
ጭንቅላት ካላትና ስወለድ እኮ ነው በጭንቅላቴ ማስበው።
Stupid።
አቤት ወይዘሪት ናርዶስ፣ ዛሬም ዮናስ አንቺ ጋር አልመጣም ወይ ብለሽ ልጠይቂኝ ነው?
አይ አይደለም፣ ዛሬ እንኳን የደወልኩልሽ ቤት መመለሱን ልነግርሽ ነው።
ኦ እውነት በጣም ደስ ይላል። እንዴት ሄጄ ነበር አለሽ? ያችን መከረኛ ሳራ ልፈልጋት ሄጄ ነው አለሽ አይደል?
ምን ባክሽ፣ እንደሱ እንኳን አይመስለኝም። በጣም ያዘነ ይመስለኛል። እኔ ምልሽ ሳባ፣ ቆይ እስኪ ዘና እንድንል ምን ባረግ ይሻለኛል? እስኪ ምከሪኝ።
እንደ ጓደኛ በጣም ደስ ይላል እውነት። ግን ይኸውልሽ ያቺ የዮናስ እናት ጓደኛዬ ስትይ እኔን መሆኑን ካወቀች ሻንጣሽን ይዛ ከቤት ጎትታ እንዳታስወጣሽ ብቻ።
ውይ በእናትሽ ይቅርታ አድርጊልኝ። ነገሮች እኮ በጣም ተደራረቡብኝ። ባለፈው እንደዛ አካል ባስወጥታሽ ሳልጠይቅሽ።
ቆይ ግን እሷ ሴትዮ ጤነኛ ናት? ጭራሽ እኮ የዮናስ እናት እራሷ አትመስልም። ቆይ ግን እንዴት ነው ከሰው ጋር ተግባብታ የምትኖረው?
አይ እንግዲህ በይ በይ። አንቺ ደግሞ ፊት ሲሰጡሽ ከልክ ታልፊያለሽ።
ውይ ምን ነው እናትሽን ተናገርኩብሽ እንዴ?
የኔ እናት በማሚ ቀልድ የለም። ምንም እንኳን ባትወልደኝም እናቴ ናት። ደግሞም የባሌ እናት ናት።
ኧረ እባክሽ። ቆይ አንቺ ዮኒን ማን ያንቺ ባል ያደረገው? ይኸውልሽ ፈጠነም ዘገየም ዮኒ የኔ ባል ብቻ ነው የሚሆነው። እሺ።
አይ ሳባ ታስቂኛለሽ። ለማንኛውም ይሄን ቅዠትሽን ታየው። መቼስ እኔን የመሰለ የቤት ልጅ እያለለት የማንንም ሴተኛ አዳሪ ምናምን አያገባም።
ቆይ ምን ነው ግን እኮ ሳራም ሴተኛ አዳሪ ነበረች ነው። የእሷ ሴተኛ አዳሪነት አልታየሽም? ምን ነው እሷን ሲያፈቅር ዝም አልሽ? ለእኔ ጊዜ ነው ሴተኛ አዳሪ መሆን የሚታይሽ?
በይ በይ የኔ እናት፣ ድሮም አንቺ ክብር አይወድልሽም። እኔ እንኳን የደወልኩልሽ ቤት መመለሱን ልነግርሽ ነበር።
በቃ ነገርሽኝ አይደል እንዴ? ቻው በቃ ደህና ደሪ። ቆይ ምን የኔ ሴተኛ አዳሪ መሆን አንገበገባቸው?
ሁሉም ሰው ወዶ ሴተኛ አዳሪ የሚሆን ነው እንደሚመስላቸው።
ይቺ ማትረባ ከሷም ብሶ ስልኩን ዘጋቸው። ቆይ ለምን ተናደደች? አዎ የኔ ዮኒ ደግሞ እኔ እያለሁኝ እሷን የሚመርጥበት ምንም አይነት መንገድ የለም። አዎ ምክንያቱም እኔ ጋር ብዙ ነገር አለ፣ እሷ ምን አላት? ማሚ ዮናስ የት አለ? የት ሄዶ ነው?
ወጥቷል።
ማለት እንዴ ማሚ ለምን ፈቀድሽለት? በስንት መከራ የተገኘ ልጅ፣ በስንት መከራ በስንት ጸሎት የተገኘ ልጅ ሲሄድ ዝም ትይዋለሽ እንዴ? ምን አለበት ነግሪኝ፣ አብሬው የምሄደውን። ይሄንን እንኳን አትነግሪኝም?
ኧረ ትንሽ ተረጋጊ፣ ትንሽ ትንፋሽ ውሰጂ። ዮናስ እኮ በዛው አይቀርም ተመልሶ ይመጣል።
ባለፈውም ተረጋጊ ብለሽ ነበር፣ ግን ስንት ቀን ነው ጠፍቶ የመጣው? እኔ እኮ እሱን ያላስፈለግኩበት ቦታ የለም።
እንዴ ቆይ አንቺ ሲጀመር ማንን አውቀሽ ነው እሱን የምታስፈልጊ?
እኔ ምን አውቃለሁ ማሚ። ያቺ ሳባ ግን የማታውቀው ነገር የለም። የሚውልበትን፣ የሚገባበትን፣ የሚወጣበትን አንዳቸውም ጋር እኮ የለም። ቆይ አንቺ የነገረሽ ነገር አለ?
አይ ምንም የነገረኝ ነገር የለም።
ምን እሺ፣ አሞሃል እንዴ? ከቅድሙ ፊት ምንም ደህና አይመስልም።
አዎ በጣም ታመሜያለሁ።
ወይ በጣም ካመመህ ሐኪም ቤት ልውሰድህ?
ትሰሚኛለሽ? የእኔ በሽታ በሐኪም የሚድን አይደለም።
ማለት ደግሞ በሐኪም የማይድን በሽታ አለ እንዴ?
አንቺ አይገባሽም። ለማንኛውም ስላደረጋችሁልኝ ትብብር በጣም አመሰግናለሁ። አሁን መውጣት ትችያለሽ።
እንዴ ምን እያልከኝ ነው? እንደዚህ ታመማ ጥዬ አልሄድም።
ምን አገባሽ? አንቺ ማን ስለሆንሽ ነው እኔ ብቻዬን እንዳልሆን የምታስቢልኝ? እንኳን አንቺ ዮኒም ራሱ ጥሎኝ ሄዷል። አንድ ነገር ልንገርሽ፣ አብሬ እሆናለሁ ምናምን ብለሽ የምታሽቃብጪው ነገር አይመስጥምሽ። ለማንኛውም ተነስተሽ ውጪ።
ኧረ ተረጋጋ። እኔ እኮ ሌላ ነገር አስቤ አይደለም።
ድሮ ምን ልታስቢ ነበር? አሁን ለማንኛውም ከቤቴ ውጪ ውጪ እያልኩሽ እኮ ነው። ውጪልኝ፣ ውጪልኝ፣ በእናትሽ ውጪልኝ።
ጉድ እኮ ነው። ሰው እንዴት በህይወቱ አንድ ሰው ብቻ ይኖረዋል? በዙሪያዬ ብዙ ሰዎች አሉ፣ ግን ደግሞ አንዳቸውም የዳግም የጥፍር ቆሻሻ፣ አሬ ምን የጥፍር ቆሻሻ፣ የእግሩ ጥፍር ቆሻሻ እንኳን ያክል ዋጋ የላቸው። ቆይ ልደውልለት። ምናልባት እኮ እሱ ዮኒ የት አለ እያለ ሀገር ምድሩን እያጨናነቀ ይሆናል። እሺ አሁን ያለ ዳጊ ምንድን ነው የምሆነው? ሁሉ ነገር እሱ ነበር የሚያደርግልኝ። ያለ እሱ እንኳን ምንም ነገር አይሳካልኝም። ኧረ ምን አይነቱ ድል ብደነዝ ነኝ። ደግሞ እኮ ስለ እኔ አለመሳካት አወራለሁ። ይህ ምን አይነት ራስ ወዳድነት ነው? ወንድሜ እዛ ተጎድቶ ተኝቶ፣ እኔ ግን የማስበው ስለ ራሴ ብቸኛ መሆን። አስታውስ አስታውስ ዮዮ፣ አንተ እኮ ማለት እድሜ ልኩን ሊያውቁ የሚፈልገውን አባቱን የገደለችበት ሴት ልጅ ነህ። ይህን አትርሳ።
አቤት አቶ አንተነህ።
እንዴት ነሽ ወይዘሮ ሳባ?
አአ የመልስ ምት መሆኑ ነው። እኔ አቶ ስላልኩ አንተ ወይዘሮ እያልከኝ ነው።
እና ማን አርጅቶ ማን ይቀራል?
አአ አቶ እንጂ እርሶ አላልኩ። አቶነትን ከእርጅና ጋር ምን አገናኘው?
እኔ ከዚህ በፊት አቶ ተብዬ አላውቅም። አንቺ ደግሞ አቶ ስትይኝ ያስረጀሽ መሰለኝ።
በጣም ነው የምትገርመው። እሺ እና እኔ ወይዘሮ ያልከኝ እኩል እንድንሆን ብለህ ነው?
እንደዛ ነገር።
ለማንኛውም ወይዘሮ የሚባለው ላገባች ሴት ነው። እሺ እኔ ደግሞ ልጅ ነው እንጂ ያለኝ አላገባውም።
ኧረ እባክሽ ለልጅሽ አሳዳጊ፣ ለአንቺ ደግሞ የሚንከባከብሽ ባል አትፈልጊም? ፈጣሪ ሆይ ምን እያረኩኝ ነው?
ያው ለጊዜው ትኩረቴ ልጄን ማሳደግ ብቻ ነው። ለወደፊቱ ግን አስብበታለሁ።
አዎ አስቢበት እንጂ። አንቺ እኮ በጣም ቆንጆና ሁሉም ወንድ የሚወዳት አይነት ሴት ነሽ።
ስራዬ ሴተኛ አዳሪነት እንደሆነና ለከፈለኝ ሁሉ የምወጣ ሴት እንደሆንኩ ብታውቅ ለሰከንድ እንኳን ልታወራኝ አትችልም ነበር። ኦ በጣም አመሰግናለሁ። እሺ ግን ምንድን ነው አድናቆትና ጥያቄ አበዛ? በሰላም ነው?
አረ በሰላም ነው። እኔ እኮ አደዋውሌ ቅድም ካፌ ውስጥ ብቻሽን ትቼሽ ስለሄድኩኝ ለእሱ ይቅርታ አልጠይቅሽ ነው።
አረ አያሳስብም። እኔ እንደሆነ ተትቶ መሄድን ለምጄዋለሁ። ባንተ አልተጀመረ።
ስለዚህ ተቀይመሽኛል ማለት ነው።
አዎ በጣም። እኔ እኮ ማንም ሰው በተቀመጥኩበት ትቶኝ ሄዶ አያውቅም። ለማንኛውም ግን ትቀጣለሽ፣ ካልሆነ እንጣላለን።
ታውቂያለሽ ደግሞ ምንም ነገር መዋሸት አትችይም።
ማለት?
ከሰከንዶች በፊት ለእኔ ተጥሎ መሄድ ብርቅ አይደለም አልሽና አሁን ደግሞ መልሰሽ ትቀጣለህ አልሽ።
እጭ ሲያስጠላ። እኔ እኮ አንተን የምቀጣበትን ምክንያት አገኘው ብዬ በጣም ደስ ብሎኝ ነበር። ግን ተያዝኩኝ በቃ።
አታስቢ፣ እኔ ለመቀጣት ፈቃደኛ ነኝ።
እሺ በቃ ሌላ ቀን ስንገናኝ እቀጣለሁ። እሺ
እሺ፣ ግን ደግሞ ቅጣቱን ከባድ እንዳታደርጊው።
እሺ፣ አንተ የፈለግከውን ትቀጣለህ። ለማንኛውም ቻው።
እሺ ቻው።
ፈጣሪ ሆይ እባክህ አንተ እርዳኝ። ምን ማድረግ እንዳለብኝ እንኳን አላቅም። ግዴታ ዳጊ ከቤተሰቡ ጋር ለማገናኘት ያቺ ትዕግስት የምትባል ወረርሽኝ የሆነች ሴትዮ አግኝቼ ለእናቴ ካልሰጠኋት ትገለኛለች። እሷን ለማግኘት ደግሞ ግዴታ ሳራን ማግኘት አለብኝ። ወይኔ ወይ ፈጣሪ ሆይ፣ እሺ አውቆ የተደበቀን ሰው እንዴት ማግኘት ነው የምችለው? ምናልባት ጄሪ ልጠይቃት? አይ እሷ እንኳን ልትነግረኝ አትችልም። ባለፈው ስላገትኳት ኃይለኛ ቂም ይዛብኛለች። ላግኝሽ ብላት እንኳን የሐረር ሰንጋ የሚያክሉ ዱርዬዎችን ሰብስባ ነው የምታስወቅጠኝ። እኔ የሚመስለኝ ግን ምናልባት ያቺ ጓደኛዋ ማን ነበረ ስሟ? በእርግጠኝነት የሳራ ጓደኛ ብዬ ነው save ያደረኩት። ቆይ ቆይ፣ አዎ ይኸውና አገኘሁት። ቲና ነው ስሟ። እሺ አሁን ደግሞ ምንድን ነው ምላት? ባባባሙት። Hello ቲና።
አቤት፣ ማን ልበል?
ሰላም ነው? ዮናስ ነኝ። ዮዮ የሳራ ባል።
የሳራ ባል? ይገርማል። ግን እኔና ሳራ ባልና ሚስት ነን እንዴ?
የሳራ ባል? እሺ፣ ምን ልታዘዝ?
ይኸውልሽ ላገኝሽ ፈልጌ ነበር።
ምን ነው በሰላም? ማለቴ ከተገናኘን በጣም ቆይተናል። እሱም ውጡልኝ ብለህ ገፈታትረህና ሰድበህ ነበር ያስወጣህን።
ወይ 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 ወይ! ኧረ ቲና ምን ሆነሽ ነው አሁን? እውነት እኔ ላይ ዮዮ ላይ ቂም ይያዛል? እውነት እኔ እኮ I know እንዳስቀየምኩሽ አውቃለሁ፣ ግን አለ አይደል ተረጅኛ። ከልቤ ያደረግኩት ነገር አይደለም። በቃ እንደው በስሜት ተነሳስቼ ነው።
እሺ ይሁንልህ። እና ልታገኘኝ የፈለግከው በሰላም ነው?
አዎ፣ ኧረ በሰላም ነው። ይኸውልሽ ብቻ አንቺ ያለሽበትን ንገሪኝ እንጂ እዛው ድረስ እመጣለሁ። የት ነው ያለሽው?
አአ ይሄን ያህል አስቸኳይ ነው?
አዎ ይኸውልሽ ለነገ ማሳደር ነው አላውቅም፣ ለዛሬ ነው። እንኳን አይደለም ነገር እኔ ምግብ ራሱ ትንሽ ሲቆይ አልወድም።
እሺ በቃ ችግር የለውም። ያለሁበትን ቦታ text አደርግልሃለሁ ወይ ደግሞ ከቤት ስትወጣ ደውልልኝ፣ እነግርሃለሁ።
በቃሽ፣ እደውልልሻለሁ።
እንዴት ነው እባክህ? ቆይ ከኔ ለመሸሽ ነው ከ class የማትወጣው?
እኔ ከአንቺ ለመደበቅ አይደለም፣ ተረጋግቼ ራሴን ማዳመጥ ስለፈለኩ ነው። ከየት ነው የምደበቀው ደግሞ በገዛ ቤቴ?
ቆይ ግን እኔ ያልገባኝ ነገር ቢኖር ቆይ እንዴት ነው በአንድ ጊዜ እንደዚህ ልትቀየር የቻልከው?
መስሎሽ ነው ወይዘሮ ቅድስት? እኔ አልተቀየርኩም።
አይ በጣም ተቀይረሃል። የእኔ ልጅ ዮናስ እንደዚህ አልነበር። እናቱ ምንም ትሁን ምንም በጣም የሚደግፋት ልጅ ነበር።
እንደዛማ የነበረው እናቴን ሳላቃት በፊት ነበር። ማሚ እያልኩ በመጠራሽ ሰዓት ነበረ ወይዘሮ ቅድስት። አሁንማ እኮ የክፋትሽን ጥግ እኮ አየሁት። እንኳንስ አይደለም ለሌላ ሰው ለባዳ ለወለድሽው ልጅ እንኳን ማትመለሽ ሰው መሆንሽን እኮ አያሳየሽ።
ትሰማኛለህ? እኔ አሁን ያመጣሁት ምንም አይነት የባህሪ ለውጥ የለም። ያኔ አባትን ያገባሁት ተገድጄ እንደነበር ነግሬ ነበር።
ነገርሽኝ እኮ አስሬ እኮ ደጋግመሽ ነገርሽኝ። አሁን ካለሽበት ማንነት ጋርና ያን ሰውዬ ማግባት ጋር ምን አገናኘው? እስቲ ምን አራምባና ቆቦ የሆነ ነገር እኮ።
በደንብ ይገናኛል። ሳልፈልግ ያንን ሰውዬ ባላገባና በእኔ ላይ ይሄ ሁሉ ነገር ባይፈጠር ኑሮ ዛሬ የምታያትን ቅድስት አታገኛትም ነበር። ቅድስት ብቻ አልነበረችም።
እስቲ ልጠይቅሽ፣ እኔ ይሄ ወልዶሃል የምትይኝ አባት ተብዬው ለምንድን ነው የምትጠይው? እስቲ ንገሪኝ። ከልጅነት እስከ እድገት ከላይ ከላይ እንጂ ውስጡ ነግረሽኝ አታውቂም። የእሱን ክፋት ምንድን ነው ያጠፋው? ለምንድን ነው የምትጠይው? እኔ እሱን ስመለከት በጣም ይወድሻል፣ የዋህ ነው፣ ሩሩ ነው፣ ስላንቺ አውርቶ አይጠግብም። እኔም ብዙ ልፈትነው ሞክሬ ነበረ፣ ግን መልካምነቱ ነው የታየኝ። ማሚ እኔ ምሬ ነው የምልሽ፣ እንደሱ አይነት ሆደ ቦሃቃ ሰው አላየሁም። በጣም የዋህ ነው። ምንድን ነው ምክንያቱ? እስቲ ንገሪኝ።
እንዴ እሱን እንዴት አወቅ? ያንን መጥፎ ሰውዬ እያገኘኸው ነው እንዴ?
እናንተ እዚህ ሆናችሁ ነው እንዴ ቤቱን ጭር ያደረጋችሁት? በሉ ተነሱ፣ ቁርስ አቅርቤያለሁ እንብላ።
እኔ አልበላም፣ እናንተ መብላት ትችላላችሁ። መድኃኒት አለብኝ፣ እኔ አልበላም።
Okay፣ እኔ መብላት አልፈልግም። አሁን ተዘጋጅቼ መውጣት አለብኝ። መሄድ ነው የምፈልገው።
በነገራችን ላይ ነገ የልጄ ልደት ነው።
አረ በጣም ደስ ይላል። እና ታዲያ ምን ነው የልጅሽ ልደት ጋር መገኘት አልነበረብሽም እንዴ? የልጅሽ ልደት አይበልጥም?
አዎ ነበረብኝ፣ ግን ቃል ገብቼለታለሁ።
የምን ቃል? ምን ቃሉ የልደትህ ቀን አልገኝም የሚለው?
አዎ ነግሬዋለሁ። ከዚህ በኋላ አባትህ ከኔ ጋር ካልሆነ ልደትህ ላይ አልገኝም ብዬ ነግሬዋለሁ። ከእናቴና ከጓደኞቹ ጋር ብቻ ነው የሚያከብረው።
ቆይ እና አባቱ ከልጁ ጋር የማይኖር ከሆነ ልጁ ያለ እናቱ ልደቱን እንዲያከብር እየፈረድሽበት ነው?
እኔ እስቲ ልጠይቅሽ፣ ቆይ ሲጀመር አባቱ ለምንድን ነው አብሮሽ መሆን ያልፈለገው? አይወድሽም? Love የላችሁም?
በጣም ነው የሚወደኝ። ምን ዋጋ አለው? ማመን አይፈልግም። እኔ ግን ተስፋ አልቆርጥም። አንድ ቀን አብሮኝ እንደሚሆን አምናለሁ።
ጥሩ። እኔ የምልሽ ቆይ የሚወድሽ ከሆነ መልካም ነው፣ ግን ስለ አባትነት ሲነሳ አይወድም እንዴ? ማለት አባትነትን እንዴት ነው አይፈልገው ነውስ? እሱም እንደኔ የአባትነት ፍቅር ሳያይ ነው ያደገው።
ልጅ እንዳለው እንኳን አያውቅም። ለነገሩ ብነግረው ምንም ዋጋ የለውም። ምክንያቱም እሱ ስለ አባት ሲነሳ እንደ እብድ ነው የሚያደርገው። አባትነት ምናምን የሚባል ነገር አይመቸውም።
በቃ ናርዲ ሂጂና ቁርስሽን ብይ። እኔ ከዮናስ ጋር የሆነ ነገር ማውራት ያለብን ነገር አለ።
ስሚኝማ ናርዶስ።
ወይዬ።
ቆይ ስትመጪ ለምን ይዘሽው አልመጣሽም? እዛ ማን ይዝልሻል? ደግሞ አሜሪካ እንደ ኢትዮጵያ አይደለም። ሞግዚት እንኳን አስቀምጠሽ አትመጭም አይደል? ነው ጎረቤት እዩልኝም አይባልበትም እኮ እዛ ሀገር። ለማን ጥለሽ መጣሽ?
እንዴ ረስተኸው ነው እንዴ? ነግሬህ ነበር እኮ ተማሪ ነው። ብዙ ጊዜ ከእናቴ ጋር ነው የሚያሳልፈው። እናቴን ካገኘ እኔ ብዙም ትዝ አልለውም።
ይሄ ያለ ትምህርት ደርሷል እንዴ? ቆይ ስንት ዓመቱ ነው?
ያ ነገ 8 ዓመቱን ይይዛል።
8 ዓመት እንዴ? ቆይ ከዚህ እንደሄድሽ ነው እንዴ የወለድሽው?
ኦ ቆይ ምን ነው አንተ እንደዚህ ጥያቄ አበዛክ?
የታጠበ ልብስ ካለ እስቲ ቀይሬ ልውጣ።
እና ቁርስ አንበላም ነው የምትሉት?
አዎ በቃ አንበላም፣ ሂጂ። እሺ ዮናስ፣ እኔ ምልክ እና የዛችን የሴት ነገር እንዴት አደረግ? መቼም ችላ ብለህ ነገሩን እንደማታልፈው እርግጠኛ ነኝ። አሁን ዳግምን ስላስመለጥከው ሙሉ ለሙሉ አድኛለሁ ብለህ እንደማታስብ አምናለሁ። እንደሱ እንደማታስብ አስባለሁ። አዎ፣ ብታስብ ነው የሚሻልክ። ምክንያቱም እናቱም እህቱም በእጄ ላይ ናቸው። በፈለግኩ ሰዓት የፈለግኩትን ነገር ማድረግ እችላለሁ። በዛ ላይ ደግሞ ዳግምንም ቢሆን መልሼ ላግተው የምችል ሰው ነኝ። You know።
ቆይ ምን ያድርግ ነው የምትዩ? ይሄን ልጅ ምን አድርግ ነው የምትዩ እንዴ? ቆይ የእሱ ጥፋት ምንድን ነው? ጓደኛ መሆን እንዴ? ወይዘሮ ቅድስት ምን ነው የቋንጃ እከክ ሆንሽበት? ምን አለ ብትተዩ። በእድሜም እኮ አትገናኙም። አራምባና ቆቦ የሆናችሁ ሰዎች ምንድን ነው እንደዚህ? ተዩ በቃ ይኑርበት። ልጁ ምስኪን ነው። እንኳንስ አይደለም አፉን ከፍቶ ለመናገር አፉን ከፍቶ ለመጉረስ እንኳን በስንት መከራ የሚታገል ልጅ ነው። ምን ያድርግሽ? ለምን አትተዩ? ይኸውልሽ በደንብ አዳምጪ። ዳግምን እንደ ሌሎቹ በገንዘቤ እገዛዋለሁ ብለሽ ካሰብሽ ተሳስተሻል። በእርግጥ ድህነት እየቀመለ እንዳሳደገው አውቃለሁ። በድህነት ፍርፋሪያችን እየበላ እንዳደገ አውቃለሁ። ግን በአንቺ ገንዘብ የሚታለል ሰው እንዳይመስልሽ። ልጁ የዋዛ አይደለም። ሲያምርሽ ይቀራል።
እኔ ለአንድ ቆሻሻ ሰው ገንዘብ አላወጣም። ቢፈልግ እንኳን አልሰጥም።
አትብሏ። እኔ ምን አገባኝ? እኔ እኮ ዮኒ ከተረጋጋና እንደ ቤተሰብ አብረን ከበላን ብዬ ነው በጠዋት ተነስቼ ደግሞ መስራቴ። እነሱ እንደሆነ ክብር አይወድላቸውም። ሁል ጊዜ በቃ ችግር፣ ጭቅጭቅ። ይኸው ከመጣ 2 ወር ሊሆነኝ ነው። አንድም ቀን እንኳን እንደ ቤተሰብ ጊዜ አሳልፈን አናውቅም። አሁንስ በጣም ነው የመረረኝ፣ በጣም ነው ያስጠላኝ። ምን አለ አንድ ቀን እንኳን ተሰብስበን እንደ ቤተሰብ ብንጫወት ብንስቅ። ምን አይነት ቤተሰብ ነው?
ለምንድን ነው የተናደድሽው ናርዶስ?
ኧረ እኔ አልተናደድኩም።
ይኸውልሽ ናርዶስ፣ በጣም ጥፋተኛ ነኝ። እስካሁን ብዙ ሰው ነው ያስቀየምኩት። አንቺንም ላስቀየምኩሽ በጣም ይቅርታ።
ዮኒዬ እንዴ እኔ አላምንም። ባለፈው ዕለት እኮ በሩ ጭንቅላቴን መታኝ ስትለኝ ደህና ነህ ግን? ማለት አስተሳሰብህን የሚቀይር አመታት ነው እንዴ መታህ በሩ?
ቀልድ ቢጤ መሆኑ ነው የቀለድሽብኝ ነው። ይኸውልሽ ለማንኛውም እኔ ምንም አይነት በር አልመታኝም።
እንዴ እኔ ምን ላድርግ ብለህ ነው? ያ ከእኔ ውጭ ሰው የለም፣ እኔ የተናገርኩት ብቻ ነው መደመጥ ያለበት ምናምን ምናምን የሚለው ልጅ ድንገት ተነስቶ ሀሳቢ ሲሆን ምን ሆነሽ ነው ይቅርታ ምናምን ምናምን ሲል ገርሞኝ ነዋ።
ይኸውልሽ ናርዲ፣ በደንብ አዳምጪ። በህይወትሽ ውስጥ ስትኖሪ አንዳንዴ ያልተገባ ነገሮች ሊፈጠሩ ይችላሉ። የቆሸሸ ህይወት ልትኖሪ ትችያለሽ። ከቆሸሹት መካከል ደግሞ አንዱ እኔ ነኝ። በእኔ ደግሞ ያንቺ መምጣት ሌላ ቆሻሻ ውስጥ እንደማስገባት ነው። አውቃለሁ። ብዙ ጥፋቶችን አጥፍቻለሁ። ብዙ ነገሮችን በድያለሁ። ምናልባት ከዛ ውስጥ አንቺንም በድዬሽ ይሆናል። ደግሞም በድዬሻለሁ። ለማንም ማረባ ከንቱ ፍጥረት ነኝ። በዚህ ምክንያት ደግሞ ብዙ ሰዎች በእኔ ምክንያት ይጎዳሉ። ለእርግማን የተፈጠርኩ ሰው ነኝ። በእኔ ምክንያት ብዙ ሰዎች ይጎዳሉ። ጎድቻለሁ። ናርዲ፣ አንቺ ብቻ አይደለሽም በእኔ ህይወት ውስጥ አንቺን ብቻ አልጎዳሁም፣ ብዙዎቹን ጎድቻቸዋለሁ። አሁን ግን ልብ ብለሽ አዳምጪ። ከኔ ጋር ማየውን ከንቱ ጊዜ ከምታሳልፊ ወደ ልጅሽ ተመልሰሽ ልጅሽን ብታሳድጊ ደስ ይለኛል። ወደ መጣሽበት ሀገር ተመልሰሽ።
ምንድን ነው ዮኒዬ ኑዛዜ የሚመስል ወሬ የምታወራው? ችግር አለ? የማግዘ ነገር አለ?
ይኸውልሽ ለእኔ ልታደርጊልኝ ምን እንደምፈልግ ታውቂያለሽ?
ንገረኝ ዮኒዬ፣ ምንድን ነው? ንገረኝ፣ ችግር የለውም።
መልካም። ምን ታደርጊልኛለሽ መሰለሽ? ወደ ልጅሽ ትሄጃለሽ። ከልጅሽ አባት ጋር ሆነሽ ልጅሽ እንድታሳድግ ይፈልጋለሁ። ልብ በይ ናርዶስ፣ ቢያንስ ከሁለት አንዳችሁ ፍቅር ያስፈልገዋል። ምን ያህል በአባት ፍቅር እንደተጎዳው ታውቂያለሽ። የእሱም ጠባሳ ነው እስካሁን እየተከተለኝ ያለው።
ፈጣሪ ሆይ፣ ይሄ ነገር በህልሜ አይደለም አይደል?
ቆይ ሰው አይቀየርም እንዴ? ዘላለም ጨለማ ውስጥ መኖር ነበረብኝ?
እኔ አልወጣኝም። ማመን ስላቃተኝ ብቻ ነው።
ታምኛለሽ ናርዶስ፣ ታምኛለሽ። ከዚህ በኋላ የምታውቂው ዮናስ አንድም ቢሆን ሰው አያለቅስበትም። የድሮ አይነት ዮናስ አይደለሁም። እመኚኝ፣ አንቺም ታምኚበታለሽ።
ከአንተ ጋር ሳይሆን ከመንታ ወንድምህ ጋር ማወራ ነው የመሰለኝ።
እሱን እየቆየሽ ትለምጂዋለሽ። አመሰግናለሁ።
እሺ ቻው። ወይኔ እግዚአብሔር ሆይ፣ ዮኒ ነው አይደል ያወራሁት? በጣም ነው የሚገርመው። እንደዚህ አይነት ሀሳብ ከሱ ማመን ነው የሚያቅተኝ። እየተወሳገብኩ ነው።
ምን ሆነሽ ነው
ማሚ?
ብቻሽን ማውራት ጀመርሽ?
ኧረ አይደለም። እኔ የምልሽ ዮኒ የሆነው ነገር አለ እንዴ?
ምን ነው አሞኛል አለሽ እንዴ?
ኧረ አይደለም፣ ለውጡ በጣም ገርሞኝ ነው። እንዴት ነው የሰው ልጅ በአንዴ ከሰይጣንነት ወደ መልአክነት ሊቀየር የሚችለው?
ይገርምሻል። እሱስ ይገርምሻል። እሱስ የኔም ጥያቄ ነው። ሰሞኑን ጸባዩ ቀየር ብሎብኛል። ማለት የነገረሽ ወይም ያጋጠመው ነገር እንዳለ ነግሮሽ ነበር እንዴ?
አይ ምንም አላለኝም። ብቻ ከዚህ በኋላ በእኔ የተነሳ ማንም ሰው አያለቅስም፣ ማንንም ሰው አልበድልም ምናምን ነው ያለው።
ኧረ ነው እንዴ? ጥሩ ነው። ማለት ለሁሉም ሰው ጠበቃ ሊሆን እየሞከረ ነው ማለት ነው። Okay፣ እኔ ስራ አለብኝ ልሄድ ነው። መልካም ቀን።
ደህና ዋይ ማሚ። በቃ አሁን እንግዲህ እንደዚህ ከተለወጠ የሆኔ አባት እንደሆነ ከነገርኩትማ ልጁን ገና ሲያይ ነው የሚቀየረው። ተረጋጊ ናርዲ፣ መጣደፍ የለብኝም። ተቻኩዬ ደግሞ ነገር ባበላሽስ ሁሉ የለፋሁበት ጉዳይ።
ምን እሺ ነው የምትቆዝሚብኝ?
ስሚኝማ፣
ምንድን ነው?
ለምን ያ ልጅ ደህና መሆኑንና አለመሆኑን ሄደን አናየው?
የቱ ልጅ?
ያጀለስሽን ጓደኛ ነዋ። ቢርበው ቢጠማው ሰው እንኳን ያለው አይመስለኝም።
ኧረ በእናትሽ ቆይ አንቺ ምኑ ነሽ? እህቱ ነሽ? እናቱ ነሽ? ሚስቱ ነሽ?
ኧረ ባናና ምን ሆነሽ ነው? እኔ ከዚህ በፊት እንደዚህ አይነት ወሬ አውርቼልሽ አውቃለሁ?
እሺ በአንድ ነገር ከተስማማ እንሄዳለን።
በቃ እሺ፣ ምን እንደምትፈልጊ ገብቶኛል። ነይ እንሂድ በቃ።
እሺ እንሂድ።
እሺ አቶ ዮናስ እንዴት ነህ?
ደህና ነኝ ቲና፣ አንቺ እንዴት ነሽ?
እኔማ ምን እሆናለሁ ደህና ነኝ። ይልቅ ሳራ እንዴት ናት? ከተገናኘን በጣም ቆይተናል።
Okay፣ እኔ የምልሽ ከሳራ ጋር ትቀራረቡም እንዴ?
አረ እንደሱ አይደለም። እኔም ያው የግል ስራ ጀምሬ ከነሱ ርቄያለሁ። በተደጋጋሚ ሲደውሉልኝ ያው ስራ ላይ ስለምሆን አላነሳላቸውም ነበር። አሁን ግን ሰለቻቸው መሰለኝ ደውለውም አያውቁም። ዛሬ ስደውላቸው ግን ሳራ ስልኳ አይሰራም፣ ጄሪ ደግሞ አታነሳም።
ዛሬ ቆይ የደወልሽልኝ እንዲህ ተጣድፈሽ ዮናስን ዮዮን አገኘሁት ለማለት ነው? ሰላም ነው የሚለውን ለማወቅ ነው?
አዋ እና ድንገት የጓደኛዬ ባል አሁን እፈልግሻለሁ ብሎ ሲደውልልኝ እሺ ማለት ነበረብኝ። ለዚያም እንደ ቆሻሻ ቆጥሮ ከቤቱ ገፍትሮ ያስወጣንን ሰው።
ምን መሰለሽ ቲናዬ፣ አንቺ ድሮ እንደምታስቢው አይነት ዮዮ አይደለም አሁን ያለሁት። በእርግጥ ድሮ ቤቱ እንኳ ሴተኛ አዳሪ አይደለም ሌላም ሰው ተሰብስቦ ሲመጣ አቅልሎ የሚያባርረውን ዮዮን ነው የምታውቂው አንቺ። ግን አሁን እንኳን አይደለም ሴተኛ አዳሪ ቤቴ ማምጣት ቡና ቤት ራሱ ቤቴ ላይ ብትከፍት ችግር የለውም። እሷ ብቻ ትምጣ።
እውነትህን ነው?
ምን ነው darling፣ ችግር አለ እንዴ?
አአ የሆነ ነገር አስታውሼ ነው።
ምንድን ነው ያስታወስሽው? ቆይ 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 እንዳትዋሽ። እንዲህ በቅጽበት ፊትሽን ያስቀየረው ነገር ምን አስታውሰሽ ነው?
አይ በቃ አይጠቅምም ቶ።
ይኸውልሽ ቲና፣ አሁን ያሰብሽው ነገር እኔ ካወራሁት ጋር የተገናኘ ስለሆነ ነው አይደል? ነው አይደል?
በቃ ሳራ እንዳፈቀርካት ስትነግረኝ አይደለም ልታፈቅር እሷ ልታስብ እንኳን እንደማትችል ስለማውቅ አሳዝነኝ ነው።
ማለት ለምንድን ነው እሷን የማትወደኝ?
በቃ ከዚህ በላይ ምንም ልነግርህ አልችልም። ከፈለክ እሷ ልትጠይቃት ትችላለህ።
ጥላኝ ሄዳለች።
ወዴት ነው የሄደችው?
አላውቅም። እንዳልፈልጋት በ text ተልኳ እንደጨረሰች እና ከዚህ በኋላ ከኔ ጋር መኖር እንደማትችል ሁለት መስመር በምታክል ነው text ጽፋልኝ የሄደችው።
ውይ በጣም ያሳዝናል። መሄዷ ግን ያው የማይቀር ነገር ነበረ። ግን በዚህ ፍጥነት ትሄዳለች ብዬ አላሰብኩም።
ማለት ቆይ ምን አቅዳ ነው እኔ ህይወት ውስጥ የገባችው? ምን አቅዳ ነው?
አይ በቃ ዮኒ፣ እኔ ከዚህ በላይ ምንም ልነግርህ አልችልም። እንድታውቅ የምትፈልገው ነገር ቢኖር እራሷ ትነግርህ ነበረ። በቃ አሁን ስራ ስላለብኝ ልሂድ።
ትዕግስት ግርማ ማን ናት?
ይህን ስም እንዴት ልታውቀው ቻልክ?
ይኸውልሽ ወይዘሮ ቲና፣ እንዴት እንዳወቅኩት መናገሩ አስፈላጊ ላይሆን ይችላል። አንቺ አሁን ጥያቄው ትዕግስት ግርማ ማን ናት?
ሳራ ከሆነች ይህን ስም የነገረችህ አንተን በጣም አቅርባ ነበር ማለት ነው።
እቺ ሴት ለሳራ ምንዋ ናት?
እናቷ።
እናቷ? ቆይ ትዕግስት ግርማ ናት የሳራ እናት? እናቷ? እሰይ!
ማለት የሳራ እናት መሆን አልነበረባትም?
አይ ሌላ ሀሳብ ላይ ሆኜ ነው እንደዚህ ያልኩት። እኔ የምልሽ ቲና፣ እናቷ ግን የት ነው ያለችው?
ምን ነው ሄደ ልጅሽ እንዳሪልኝ ልትላት ነው?
አይ just ማወቅ ብቻ ስለፈለግኩ ነው፣ ለሌላ ነገር አይደለም።
በቃ ዮዮ ልሄድ ነው ስራ ስላለብኝ። ዛሬ ያወቅከው ማወቅ ከሚገባ በላይ ነው። ስለ እናቷ የነገረች ደግሞ ሳራ ከሆነች በጣም ትወዳለች ማለት ነው። ሳራ ስለ እናቷ የምታወራው ወይ በጣም ለምትወደው ወይ ደግሞ በጣም ለምታምነው ሰው ብቻ ነው።
ቆይ እኔ ምንም ሊገባኝ አልቻለም። ቆይ ሳራ ከኔ ምን ፈልጋ ነው? ምንድን ነው ተልኳ? በዛ ሌሊትማ ከቡና ቤት ይዣት ስመጣ አብራኝ ለመተኛት ብቻም አልነበረም፣ ሌላ ተልእኮ ስላላት ነው። እሺ ወረቀቱንስ እንዴት ልታስፈርመኝ ቻለች? ግራ የሚገባ እኮ ነው። ወይኔ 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 ዮዮ ወይኔ የማንም ቅሪላ መጫወቻ ሆኜ ልቀር። ወይኔ ወይኔ ዮዮ ፊልም ሰራን ይላሉ ሰዎቹ እንጂ እኮ በእኔ ህይወት ነው ፊልም የተሰራው። እንዴ
ዳጊሻ peace ነሽ?
እንዴት ናችሁ?
እንዴት ነው ተሻለ?
ደህና ነኝ። እኔ እኮ ትናንትና እንደዛ አስደንግጬሽ ተመልሰሽ ትመጫለሽ ብዬ አላሰብኩም ነበር። ትንሽ ተረብሼ ነበርሽ። ይቅርታ።
ኧረ እኔ ረስቼዋለሁ። በፍጹም እንዳያሳስብ።
እንዴ አስደንግጣት ነበር እንዴ? ግን እኮ ለእኔ አልነገረችኝም።
ኧረ ቀላል ነገር ነው። በዛ ላይ እሱ ያስደነገጠኝ መስሎት ነው እንጂ እኔ አልደነገጥኩም። በሰዓቱ ደግሞ እሱ ራሱን አልነበረም።
ስለተረዳሽኝ በጣም አመሰግናለሁ።
ቆይ ግን የሚጠይቅህ ዘመድ ጓደኛ ምናምን የለም?
የለኝም። እኔ በህይወቴ ዘመን ጓደኛም ቤተሰብ የሚባል ነገር ኖሮኝ አያውቅም።
እንዴ ዮዮስ?
እሱም እኔም አይደለም። በህይወት ዘመኔ ከተወለድኩበት ቀን ጀምሮ እስካሁን ድረስ አንድም ቤተሰብ ጓደኛ የሚባል ነገር የለኝም። በፈጣሪ እርዳታ ምናልባት ይረዱኛል ብዬ የምቀርባቸው ሰዎች ራሱ ከጀርቤ እየመጡ ይወጉኛል።
እንዴ ዮዮ ግን እኮ በጣም ነው የሚወድ። የታገትክ ቀን ብታይ ምን ልትል ነው? ራሱ መሳት ብቻ እኮ ነበር የቀረው። አባቱ ራሱ በጸባይ ነበር ሲያዋራው የነበረው። እኛን ራሱ ጓደኛዬን ወንድሜን እርዱኝ አግዙኝ እየፈልጉልኝ እያለ ነበር። የምር
የእውነት የሆነ እኔ ስለታገትኩኝ ከፍቶት ነበር
በጣም።
ለነገሩ ለውጥ የለውም። የእሱ ማስመሰል ለእኔ ምንም አይጠቅመኝም። ከሃዲ ሲጀመር ከሃዲ ነው፣ ምንም አዲስ ነገር የለውም።
እንዴ ከዮዮ ጋር ተጣላችሁ እንዴ? ወይኔ ጉዴ! ይሄ ሼባ ገደለኝ። ለካ ፀሐይ በረድ ሲል ስራ እንወጣለን ብሎ ነበር። በእናትሽ በቃ ዳጊሻ ጣፋጯ አለች፣ ታፍታታለች፣ እንዳይደብር። በቃ ቻው፣ እኔ መሄድ አለብኝ።
ጓደኛ ሸብድ ነገር ናት።
ትንሽ ብቻ ያው እብድ ነገር ናት።
እና ምን ቃል አስገብተሽ?
የሆነ ነገር እንድታደርግልኝ ጠየቅኳት። ጫት እንድገዛላት ነገረችኝ። እኔም ቃል ገባሁላት።
የጠየቅሻት ወደዚህ ይዛሽ እንድትመጣ ነው?
አዎ። ግን እንዴት አወክ?
አይ እንደዚሁ ገምቼ ነው። ትናንትና ከነበሩት ጓደኞችሽ እና ከባናና አንቺ ትንሽ ለየት ያለ ነገር አለሽ። የሆነ ነገርሽ ደስ ይላል።
ምንድን ነው የተለየ ነገር ያለኝ?
አላውቅም፣ ግን የሆነ የተለየ ነገር እንዳለሽ ይሰማኛል።
አመሰግናለሁ።
አረ እኔ እንደውም ላመሰግንሽ የሚገባው በጣም ብቸኝነት በሚሰማኝ ሰዓት ነው የመጣችሁልኝ።
ካልደበረ አንድ ነገር ልጠይቅህ?
ይቻላል፣ ጠይቂ።
ቤተሰቦች ግን የት ሄደው ነው? ማለቴ እዚህ ሀገር የሉም ወይስ በህይወት የሉም?
ይኑሩ ይሙቱ አላውቅም።
በጣም አዝናለሁ። ግን
ከዚህ በኋላ ቤተሰቤን የተመለከተ ጥያቄ ባትጠይቂኝ ደስ ይለኛል።
እሺ፣ በጣም ይቅርታ ስላስከፋው።
አይ አታስቢ። ደግሞ አንቺን ስላገኘው ከዚህ በኋላ ብቸኝነት አይሰማኝም።
እሺ ወይዘሮ ሳባ፣ እና ስራ እንዴት ነው?
በጣም ጥሩ ነው።
ግን ሳልጠይቅሽ ምንድን ነው የምትሰሪው?
አሁን ትክክለኛ ስራዬን ልንገረው ወይስ ምን ይሻለኛል? ግን ደግሞ ዋሽቼው ከሚርቀኝ እና ለምጄው ከማጣው ትክክለኛ ስራዬን ነግሬው ከአሁኑ ቢርቀኝ ይሻለኛል።
ምን ነው ችግር አለ እንዴ? ዝምታ አበዛሽ።
አይ የለም፣ ያው ባለፈው ጥሩ ስራ እንደማልሰራ ነግሬህ ነበር። ስራዬን ደግሞ ከነገርኩ ሊደብር ይችላል ብዬ አስቤ እኮ ነው። ማለቴ ያው ስራዬን ከነገርኩ ልጠላኝ ትችላለህ ብዬ እኮ ነው።
ለምን እጠላሻለሁ? አብዛኛው ሰው እኮ የሚያሳፍርና የማይፈልገውን ስራ የሚሰራው አማራጭ ስላጣ እንጂ ፈልጎ አይደለም።
እሱስ ልክ ነህ። ግን ደግሞ አንዳንዴ ያሉብህ ችግሮች ያልሆነ ህይወት ውስጥ ይከተዋል። በህይወት ተስፋ ታጣለህ፣ ተስፋ ትቆርጣለህ፣ ለራስ መኖር ታቆማለህ። ነገሮች ሁሉ ጭልምልም ይሉብሃል። ግን ደግሞ እነዚያ አያልፉም ብለህ የምታስባቸው ችግሮችህ ሁሉም አልፈው ለራስ መኖር ልክ ልትጀምር ስትል ራስን ያልሆነ ህይወት ውስጥ ተዘፍቀህ ታገኘዋለህ።
ይህን ለመናገር እንኳን የሚያጸየፍሽ ስራ ምንድን ነው?
እኔ የምሰራው ሴተኛ አዳሪነት ነው። ማለቴ ቡና ቤት ነው የምሰራው። ለከፈለኝ ወንድ ሁሉ እወጣለሁ።
ወይኔ ጉዴ! እሺ ምን ልበላት? እኔ እኮ ትዋሸኛለች፣ ሌላ ስራ እንደምትሰራ ትነግረኛለች ብዬ አስቤ ነበር። እሺ አሁን ምንድን ነው የምላት? አንቺ ሳትነግሪኝ በፊት አውቃለሁ ነው የምላት? ወይስ ምን አይነት የረከሽ ዝሙተኛ ሴት ነሽ ብዬ ላንቋሻት?
ምነው አቶ አንተነህ ዝም አልክ? ስራዬ በጣም ያሳፍራል አይደል? ለነገሩ ልክ ነህ፣ አልፈርድብህም። እንዴት ከእንዳንቺ አይነት ሴት ጋር ታየው፣ ከአጠገቤ ዞር በይ ምንም ብትለኝም በቃ አልፈርድብህም።
አይ ለምን አዝንብሻለሁ? እንደውም ስራሽን ሳታፍሪበት ስለነገርሽኝ በጣም ነው ደስ ያለኝ።
እውነትህን ነው? እና አልተናደድክብኝም?
ቅድም እንዳልሽው ነው። ሁሉም ሰው ተስፋ በቆረጠበት ሰዓት ምን አይነት አማራጭ ውስጥ እንደሚገባ አይታወቅም። ማንም ማንም ላይ መፍረድ አይችልም። ሁሉም ሰው የራሱ ኃጢአት አለው።
በጣም አመሰግናለሁ። እውነት ማንም ሰው እንዳንተ ተረድቶኝ አያውቅም። እውነት በጣም መልካም ሰው ነህ። የእውነት በጣም አመሰግናለሁ።
ሁሉም ሰው እኮ እንደሚታየውና እንደሚያወራው አይደለም።
እሱስ ልክ ነህ።
ቆይ ምን ለማድረግ እየሞከርኩ ነው? በቃላቶች ለማርካት? ደግሞስ የተናገርኳቸው ቃላቶች ከየት ነው ያመጣቸው? ነው ወይስ ውስጤ የተደበቀ ሌላ እንትን አለ?
ውይ እቺ ደግሞ አንድ ቁም ነገር የላት ዝም ብላ ታወራለች። Hello ናርዶስ፣
እንዴት ነሽ ሳባ? እኔማ ደስታዬን የማካፍለው ሰው ሳጣ እኮ ነው የደወልኩልሽ።
ምን ተገኘ?
ብታይ ዮኒ በጣም ተቀይሯል።
ማለት?
አይገርምሽም? እኔን ራሱ እኮ እስከዛሬ ድረስ ስላስከፋሁሽ ይቅርታ ምናምን አለኝ። ማመን ነው ያቃተኝ። አስበሽዋል?
አረ በጣም ደስ ይላል። እንኳን ደስ አለሽ።
ምን ነው ቀናሽ እንዴ?
አረ በፍጹም።
ለማንኛውም አሁን ከሰው ጋር ነኝ፣ በኋላ እደውልልሻለሁ።
ምን ነው በዚህ ሰዓትም ስራ አላችሁ እንዴ? ቀን ቀንም ትሰራላችሁ?
እኔ ሁሌም ስራ ነኝ። ለማንኛውም ቻው።
ምነው ተናደሻል? በስልክ የሰማሽው ጥሩ አይደለም እንዴ?
አይ ምንም አይደለም። አንድ ጓደኛዬ ናት። በአንድ ደንበኛዬ በኩል ነው የምንተዋወቀው እና የእሱ የድሮ ፍቅረኛው ነበረች። እና የሚገርምሃል ይሄ ልጅ አሁን ላይ አብራኝ የምትሰራ አንድ ሴተኛ አዳሪ ነበረች። ከእሷ ፍቅር ይዞት እብድ ክንፍ ብሎልሃል። ስሙ ደግሞ ዮዮ ይባላል። አሁን ብታይ ማናችንም check አያደርገንም። እሷን ካፈቀረ ወደዚህ አንተ በፊት እኮ ካገኘው ሴት ጋር ነበር የሚወጣው። አሁን ግን እንኳን አብሮን ሊወጣ ጭራሽ እንኳን check አያደርገንም። ከእሷ ውጪ ወደ ውጪ ብሎልሃል።
ይገርማል። እናንተ ሴተኛ አዳሪ ስትባሉ የሆነ የምትቀባቡት ነገር አለ መሰለኝ፣ ታደነዝዙናላችሁ።
ኧረ እባክህ mood እያስክ ነው ማለት ነው።
እናሳ